ስለ አድዋ በተለያየ መንገድና በተለያየ ሁኔታ ብዙ ተብለናል። በሙዚቃ፣ በመጽሐፍት፣ በግጥምና በተለያዩ ድርሰቶች። ዛሬ ደግሞ ከአንድ ሰዓሊ ጋር ስለ አድዋ ቆይታ አድርገናል። አብራችሁን ቆዩ።
እዚህ አይነት ስራ ትምህርት ቤት ገብቼ አይደለም፣ የዘጠነኛ ክፍል ተማሪ ሆኜ ነው። Blackboard ላይ አድዋ ታሪኮችን እሰራ ነበረ እና አስተማሪዎች ማጥፋት እየከበዳቸው በቃላት ጽፈው ይወጡ ነበረ። እንግዲህ አድዋን ለረጅም ዓመታት፣ ቢያንስ 20 ዓመታት ይሆናል የሰራሁት። አንድ team ይዤ በአድዋ ላይ ኤግዚቢሽን አርበኞቹን እየጋበዝኩ የሚከፍቱልኝ የአርበኞቹ ፕሬዚደንት ነበሩ። በፊት እሰራቸው የነበሩትን ስራዎች more እየተውኩኝ ወደዚህ ወደ አንድ ታሪኮችን በማንበብ፣ የተለያዩ picture ኦች፣ የድሮ ፎቶግራፎችን በማየት እየሰራው እንግዲህ እዚህ አሁን በጣም በሀገራዊ ደረጃ እየተከበረ ላለው አድዋ እንግዲህ ዝግጅቴን አጠናቅቄ መጥቼ ያው ስራዎቼን እዚህ display አድርጌያለሁ። በወረትም የሚከበር አይደለም። ትልቅ በዓል ነው። ልናከብረው ይገባል፣ ልንዘክረው ይገባል። እኔ አድዋን መስራት የጀመርኩት ታሪክ መጽሐፍቶች አነብ ስለነበርም ጭምር ነው። አባቴ ከሚነግረኝ ውጪ የኢትዮጵያ ታሪክ መጽሐፍቶች አነባለሁ። እንደዚህ አይነት ስራዎች ስታቀርቢ በጣም detail የሆነ ነገር ነው የሚፈልጉት፣ ማወቅ የሚፈልጉት። አንዳንዶቹ እንደውም ግማሽ page ምናምን ትንሽ ስለ ስዕሉ የሚያብራራ ነገር ይፈልጋሉ። እና ብዙ ጊዜ እንደዚህ አይነት ስዕሎችን ኤግዚቢሽን ላይ አላወጣቸውም። ካወጣውም አንድ ሁለቱን እየቀላቀልኩ አሳያለሁ። የሀበሻ ግን ኤግዚቢሽን ሀበሻ የሚመጣበት ቦታ እንደ ኢትዮጵያ community እንደዚህ የተለያዩ art center ኦች ሳዘጋጅ አዘጋጃለሁ። እንዲህ አይነት ስራ የተለያዩ ሙዚየሞች አሳይቼ አውቃለሁ። ባትሩሽ አሳያለሁ። እና ሙዚየሞች ስታሳይ ትልቅ ነገር ነው። ሙዚየም ከተለያዩ ጥንታዊ እቃዎች ጋር፣ ከተለያዩ art ኦች ጋር፣ ከተለያዩ አብሮ ስለሚታይ እንደዚህ አይነት ደግሞ የአንዱ የዓለም አካል ስለሆነ አድዋን አብዛኞቹም ያውቁታል። ሙዚየም አካባቢ ያውቃሉ። ደስ ያለኝን ነው የምሰራው። ለዚህ ነው መሰለኝ ስዕሌን ማስቀመጥ አቅቶኛል ማለት እችላለሁ። በእጄ ላይ ሶስት አራት ትዕዛዞች አሉ፣ አሁን የአድዋ ታሪኮች ማለት ነው። አሁን ከዚህ ስመለስ የማስረክባቸው። አንዳንድ ሰው ታሪክ መጽሐፍ ላይ ያነበበውን ይህን ታሪክ ስራልኝ ይለኛል። አንዳንድ ሰው ደግሞ የሚፈልገውን ሰው ወይ የራሱ ዘመድ ወይ የራሱን portrait ኡን አድርጌ አድዋ እንድሰራለት ይፈልጋል። ትምህርት ቤት ውስጥ፣ community center ውስጥ አሳያለሁ። አሁን ክላርክስተን community center ውስጥ ለረጅም ወር በዛ በ community ው center ያን ያህል ረጅም ጊዜ ስዕል ኤግዚቢሽን ተከፍቶ ቆይቶ አያውቅም። አንድ ወር ጨምረልን፣ አንድ ወር እንደዚህ አይነት comment መጥቶ አያውቅም እያሉ ፊርማዬን ሲያዩ ያውቁታል። አማርኛ ፊደሎችን ያውቃሉ። እዛ ተወልደው ያደጉ አበሻ እንደሰራው ስለሚያውቁ ሄደው ቤተሰቦቻቸውን ይዘው ይመጣሉ። በዛ አሁን ብዙ ሰዎች እጅ ስራዎቼ original እንኳን ባይገባ original የሚገዙ ሰዎች ያው በደንብ ትልቅ ቤት ሊኖራቸው ይገባል። ገንዘቡም ትንሽ ውድ ነው እና print ኦችን በቀላሉ ግን በደንብ quality ውን የጠበቀ print አድርጌ በየአበሻው እንዲገባ ታሪኮቻቸውን በተለይ አንድ 14 15 የሚሆኑ ስዕሎቼ፣ የሚታወቁ ስራዎቼ ከዚህ በፊት የሰራኋቸውን print አድርጌ እያከፋፈልኩ ነው። ያ ትልቅ ትልቅ ለእኔ ራሴ እንዴት ደስ እንዳለኝ በየቤቱ ማየት ጀምሬያለሁ።